ጌታ በቶሎ ይመጣል፣ የሚሰማም ቶሎ ና ወይንም ና ይበል ብዬ ነው በአጭር ደቂቃ የምሰብከው። ጌታ ቆይቶ ነው ዘግይቶ ነው ቶሎ ይመጣል? በጣም በደጅ ላይ ነው። እግዚአብሔር ልጁን ልኮ እኛን ከዚህ ምድር ሊገላግለን በደጅ ላይ ነው። ሃሌሉያ። ይህን የምታገኙት በዮሐንስ ራእይ ምዕራፍ 22 ላይ ነው። እዚህ ክፍል ላይ እንዲህ ይላል። አንደኛ ጌታ በቶሎ ይመጣል ይላል። ሁለተኛ የሚሰማ ሁሉ አዎ ጌታ ሆይ ቶሎ ና ይበል። ሶስተኛ ደግሞ ራሱ መልሶ አዎ ጌታ ሆይ ቶሎ ና እባክህ አለ። ክብር ለጌታ ይሁን። ኢየሱስ ቶሎ ይምጣ። Lobo kataman Yesuusi kuwa አያያዞ ሞክ ማይነት ተኮታ እንዲህ ሳልዘጋጅ እንዲህ ሳልሆን ይላል ብዙ ሰው። By the way የዚህ ዘመን የመድረክ ሰባኪዎች ብዙ miss ያደርጋሉ። ጌታ ና ከማለት ይልቅ አልተዘጋጀውም ወደሚል የሐሰት ትምህርት ይወቁ። ኢየሱስ ጌታ አይደለም ማለት ብቻም እንዳይመስላችሁ። መጽሐፍ ቅዱስን ስህተት ብክነ ጩቦይ የሚገርም ነው። ሁለት አይነት ስህተቶችን ለምሳሌ ኢየሱስ ክርስቶስን እግዚአብሔር አይደለም ብሎ ሚክድ አለ። ኢየሱስ ክርስቶስ maricho yaakado manno waayyo yaakado manno. Eekeno gilxa lanqomay lanqomay odimat gilxa laken kee'mook sitat baxoo manni moo ኢየሱስ ክርስቶስ manchi beeto yoo amma'no kenimo ማለት ገን ያይ አማኖ ኬኖ ኦኬ ነው ድሜ ሸፋፋኳን ከዛኛው ማይተናነስ እንደውም ሊበልጥ የሚችል እውነታውን የሚያስት ክፍል ነው ማለት ነው። የኢየሱስን ሊቀ ክህነት ማይቀበል ክፍል ማለት ነው። እንደዛው ጌታ ይመጣል በሚል ውስጥም በጣም ብዙ ስህተቶችን ምዕመን ውስጥ በዳኑ ሕዝብ ውስጥ ስህተት እያስቀመጠ ጌታ ሆይ ቶሎ ና ከማለት ይልቅ ጌታ ሆይ ብትቆይልኝ የሚል ፍላጎት ያለ የሚመስል ሀሳቡ ሰው ውስጥ ምዕመን ውስጥ እንዲያድር ያደርጋል ማለት ነው። ይሄ ሐሰት ነው፣ ስህተት ነው። መጽሐፍ ቅዱስ እንደሚናገር አንደኛ ጌታ ቶሎ ምን ይሆናል? ይመጣል። ሃሌሉያ። ጌታ ቢቆይ ይሄ ምድር መጥፎ ነው፣ አይቆይም። አሜን ተቀበል። ጌታ ቢቆይ ይሄ ምድር አስቀያሚ ነው። በጣም ብትበላ ራሱ ያስጠላሃል። በጣም ብትለብስ ያስጠላሃል። ብትዝናና ያስጠላሃል። አይደለም አጥተህ፣ አይደለም ተቸግረህ፣ አይደለም በጦርነት ውስጥ ሆነህ ይሄ ምድር ይሄ ዓለም የማይመች ነው። ጌታ ሆይ ኢየሱስ ክርስቶስ ምንድን ነው አለ? በዚህ ዓለም እያሉ ጠብቃቸው ብሎ ስለሄደ ያው ከዓለም ውስጥ አልወጣንም። ስለዚህ ጌታ ይመጣል። አሜን። ቶሎ ማይመጣ ቢሆን ይሄ ምድር መጥፎ ነው። ግን መጽሐፍ ቅዱስ እንደሚናገር ቶሎ ይመጣል። የድሮዎቹም ቶሎ ይመጣል ብለዋል። አሁንም ቶሎ ይመጣል። አሜን ተከማይ ምናልባት ቀጠላ ወጮሞ ሼንተኖ መጽሐፎቹ ብክነት ከበገን አን መሐመድ ውልሽ ቤ አንደኛ ጌታ ይመጣል። ቶሎ ነው የሚመጣው። አዎ ቶሎ ይመጣል። በቃ ይሄ ሀቅ ነው። አሁን ሁለት ስራ ቀረ። አንደኛ የሚሰማ ሰው ምን ይበል? ቶሎ ና ይበል። ጌታ ሆይ ቶሎ ና ውሰደን። ምናልባት መንፈሳዊ ሰፎታም ከፍተኩ ኢቢተኩ መታኮ ቤለስ ኮሽ ቃቅሳጊ ሞጌንጠ ነው። ቶሎ ላይገባችሁ ይችላል። ግን በመንፈሳዊ ዓለም ትንሽ ከፍ ስትሉ ውይ ግልግል እኮ ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ኔሴ ዮምኔ አሜሪካ ነ ይጥ ዮኮ ኢትዮጵያ ነ ይለቀ ኔስ ከየና ይገና አሜሪካ ነ ዮም ዮኮ ምድር ሰማይን ይሁን ብሎ የፈጠረ አምላክ ራሱ የሚኖርበት ከእርሱ ጋር የምንሆንበት እሱን ለመናፈቅ እንግዲህ ይህን መጽሐፍ ቅዱስ ሁሉ እንትን እያልኩኝ አልውልም። ክብር ለኢየሱስ ብቻ ይሁን። ጌታ ጋር እንሄዳለን እና ራእይ መጽሐፍ ኮቃ ለካ ራእይ 22 7 ላይ እነሆ በቶሎ እመጣለሁ፣ የዚህ መጽሐፍ ትንቢት ቃል የሚጠብቅ ምንድን ነው?
ብፁዕ ነው። እነሆ ቆይቼ ነው በቶሎ እመጣለሁ ነው ያለው ኢየሱስ። Hoffotam qoyyaoommote ko kinnu batgullaqe ያን ደሳዋሮሞቴ ko ነጋዴ ነገድ ተማርቶ ትምህርት ከሊን ቢዱል ሰውቶም አፍ አን ሆፈታም ቆያውሞ ኤደኔ ይኮ እንዴት እመጣለሁ? የሚገርማችሁ ይሄ ትንቢት ቃል ምናልባት ይሄን መናገር አስፈላጊ ከሆነ እናገራለሁ። ይሄ የትንቢት ቃል ከተነገረ ጊዜ ጀምሮ ያለው ጊዜውን ራሱ ስታዩ በጣም ረዥም ጊዜ ነው። ይገርማችኋል። በእግዚአብሔር ፊት 1000 ቀን እንደ አንድ ቀን ነው። አንድ ቀን እንደ 1000 ቀን ነው። እነሆ በቶሎ ዋው! እናምናለን። በቃ ኢየሱስ ክርስቶስ ቆይቶ ነው ቶሎ ነው የሚመጣው? Yesuus qoyyaonne? Hanni macceessakko woshsha. Hanninse Yesuus qoyyaanni qari'ate waaro. ምዕመናን በቅበቃዋን ቶሎ ነው የሚመጣው። ብዙ ጊዜ እኮ በቃ ዘላለማዊ እዚህ ምድር ላይ ይመስለን ነው ኑሯችን፣ ውሏችን። እነሆ በቶሎ እመጣለሁ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ አለ ኢየሱስ። እነሆ ምን ብዬ እመጣለሁ? ቶሎ ብዬ እመጣለሁ። አሁን ፈጠን ፈጠን ብዬ መናገር ያለብኝን እናገራለሁ። ጌታ ይመጣል። አሜን። ጌታ ይመጣል። ለእያንዳንዱ እንደምኑ መጠን ይሰጣል? እንደ ስራው መጠን ይሰጣል። ዋጋዬ ከኔ ጋር ነው አለ ኢየሱስ። አሜን። ለምሳሌ እኔን ሊረዳ የሚፈልግ እግዚአብሔር ከዚህ ውስጥ መሌን ሊያነሳ ይችላል። Male'eens uwwoom waaga'eens ሊቅ ዋ ከኡላ ጌሉም ጌልችን ቢጣይ በጊንሰ ወ ኢት በጊን ወ ምድር ላይ ያለ በሆነ ነገር ሊጠቅመን ይችላል። ስለዚህ ዋጋ ማለት ምን ማለት ነው? ብዙ ጊዜ ይህን ቃል ምናልባት ከቅጣት ጋር ሊሆን ይችላል የምታያይዙት፣ ግን አይደለም። ዋጋዬ ማለት ለምሳሌ እኔ በነፃ የሆነ ነገር ስሩ ብዬ ባዛችሁ በቃ እከፍልላችኋለሁ እላለሁ። አንዱ ሳይሰራ ቁጭ አለ፣ ሌላኛው ጥቂት ሰራ፣ ሌላኛው ደግሞ እጅግ በጣም ሊቆ ቢሄድ እመጣለሁ፣ ምንም ላልሰራ ዋጋዬ ምንድን ነው ማለት ነው? ምንም አልሰጥም ማለት ነው። ትንሽ ለሰራው ትንሽ እሰጣለሁ ማለት ነው። እጅግ በጣም ጥሩ ለሰራው እንግዲህ ሰጪው እግዚአብሔር ነው፣ ይሸልማል ማለት ነው። ዋጋዬ ከማን ዘንድ ነው አለ? አሜን። ዋጋዬ ከኔ ዘንድ ነው አለ እግዚአብሔር። ክብር ለጌታ ይሁን። ለእያንዳንዱ እንደምኑ መጠን? እንደ ስራው መጠን። የሚገርማችሁ ቤተ ክህነት በአንድ ላይ አገልግለው ኩዌር ላይ ላገለገሉበት በደፈና አይጠየቁም። እያንዳንዱ ማለት ኩዌር እያንዳንድ አይደለም። Mat mirmara issakkamiyakko ያው ከኡሌ ሆማን በዷኔ የዚህ ምድር ሞትን ሰው ይፈራል አይደል? ይፈራል። ይህ ግልጽ ነው። ብኖር ብሰራ፣ ብኖር ብሰራ፣ ባተርፍ ምናምን እያለ ስለሚያስብ ማለት ነው። እያንዳንዱ የሚለውን ቃል እንድትፈሩ ሳይሆን ዝም ብሎ ኢሜጁ እንዲገባችሁ ብቻ ልናገራችሁ። አማርኛም ያንኬሞ በስክኑ ይለው ምክንያት ያለው HIV ኤድስ ምርመራ issakkoy ዮሲና መሌን በአንድ ላይ ነው እንደ መሌን ደም ይወሰደው? Ammana waaxakkeen lamo massakkatenni qasakkamam? Ananana itto yoja itto yola itto be itto bela itto be lamonnen bela lamonnen be እንጂ በአንድ ላይ የሚደረግ ምርመራ እንደሌለ ማለት ነው። ልክ የዛኔ እያንዳንድ ነው የምትገባው። እየሳቅን ምን እያልን ተደስተን ሰምተን የዓለም HIV ኤድስ ቀን ተብሎ ሰምተን ልክ እያንዳንዳችሁ እየመጣችሁ ትመረመራላችሁ ሲባል እንግዲህ ምናደርግ አሁን ማለት እንጀምራለን። ትሄዳለህ፣ ምን ትሰጣለህ፣ ኮድ ይሰጥሃል፣ ትቀመጣለህ። ሌላውም ይመጣል። ከዛው የውጤት ጊዜ ደርሷል፣ ኑ ትባላላችሁ ማለት ትጠራላችሁ ማለት ነው።
ምን ልላችሁ ነው? ሰማይ ላይ ምንም እንኳን ቅጣት አለመሆኑን ግን ጥቅስ ስላለኝ አሳያችኋለሁ። ግን ሽልማትም ቢሆን ዋጋም ቢሆን ደመወዝም ቢሆን እያንዳንዳችሁ ናችሁ እንጂ የምትጠየቁት። እያንዳንዱ ምን እንዲሆነ መጠን ማይቀጣነ ጌሩ ቀጣነ ጌሩ ለዋይ ናቸው። ዋጋ ደመወዙን ይሰጣል። ዋጋው ከእርሱ ዘንድ ነው ማለት ነው። Lut Qorontosan 3nne 10nne wocoobak affakkota danaam ስለ ስራ ነው የሚያወራውና እዚህ ክፍል ላይ ዋጋ እሰጣለሁ ስለሚል ስለዛ ዋጋ በትንሹም ቢሆን አውርቼ ሀሳቤን እያጠቃለልኩ እሄዳለሁ። አንደኛ ቆሮንቶስ 3:10ን ከቻላችሁ ሁላችሁም ድረሱ። እዚህ ክፍል ላይ ጳውሎስ ነው የሚናገረውና እንዲህ ይላል፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትሁ፣ ሌላውም በላዩ ላይ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ሥራ ይገለጣል፣ በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ሥራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ሥራ ቢጸናለት ደመወዝን ይቀበላል። የማንም ሥራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። Kabagichon affokka mocoom. Ay kido ሐዋርያ ጳውሎስ አን ደናን ባለሙያ kichisa, anaaxe kichisa, min baxummo ወይም shooto issummo. Oo shooton zimmaakkoan eyyo Iyesuusatte. Ayyette? ሐዋርያ ጳውሎስ ከኡለን ሰበካ ድሳ መርኮክ አየ ኢየሱሳtte. ኢየሱስ ብክን ሾሆ ድሳሞ. Kanni mul silkata, kanni mul eqalicho, kanni mul shooho eedoommo yaa malaaki bihuk, ነቢያት bihuk mulkeen kiyotan dumamaakkoan yoona zaggaakkoan. ስለዚህ ኤክ መሰረታሞ ኤለ ሰቀዮ ኤሃኖነ መጽሐፍ ይወሰነ እኛ ራሳችን በዛ መሰረት ላይ ምን ነው እንታነጻለን፣ እየገባን እንሰራለን ማለት ነው። በዛ ላይ ማንም ቤቱን ሲሰራ ወይም ሲያንጽ በጥንቃቄ ያደርግ። Min baxukku yemdo manch ላምዶ ዮ ላምቡራዮ ወርቅን ብርን ወይም ከበረማኮ ድንጋይ ያከሙት እንግዲህ ዝማ ሲደሞ ቢያ በከበረ ድንጋይ ቢሰራ፣ በተመሳሳይ በሳር በአገዳና በእንጨት ቤቱን ቢሰራ ለሚ ግንበት ኤበል giirin ፈተናሞኮ ዮ። መይ ፈተናሞ? Giiri ፈተናሞኮ። Kakolli maha maha xadda kulas oro ለመደ ብር ዝማ ሲደሞ ብር አይ አፈቆሰን ሲደከሞ ብር ሲደሞ ወርቅ ማያቀተ ሲደከሞ ዋጋን ቀቃ ቆፈረቃ ድንቂ ያቃ ያቀቀተ ሲደከሞ። የከበረ ድንጋይ የሚባለው እንግዲህ የድንጋዩን በትክክል አላውቅም። ምናልባት የሚያውቅ ሰው ካለ አላውቅም። ዝም ብሎ የሚገኝ ድንጋይም አይደለም። እሱም ዋጋ ተከፍሎ ዋጋ ተከፍሎ ነው የከበረ ድንጋይ የሚገኘው። የለፋ ለፍተህ ዋጋ ከፍለህ የሚሰራው ስራ፣ ያ ስራ ጥሩ ስራ፣ ያንተ በክርስቶስ አምነህ በክርስቶስ ጽድቅ ላይ ሆነህ የምትሰራባቸው ስራዎች እና ከኮልባተካ ወዲማዮ ሂጢነት ሂጥ ሲደከሞን Amma'naan wocce. Hitkakki siidamoon? Siidamoon. Oo, lakka dashacha xaleen ito mayro cakkawe. Hit qaxxis baka siidamoon siidamoy? Siidamoon. Ishi agada du agada akkam du? Keemoon. Kinuwan bela gargaro manchaan be'o. Haqa. Eeken giir fatanoomman hundin kababaxoo mulay geelloo mulay ሁንድን ጌሎ ነው። ግን ያንን ሁሉ የዛን ቀን ይፈተናል። ፊት ለፊት ሲፈተን በእሳት ይፈተናል ይላል። ያን እሳት ይለየዋል። እንግዲህ kini hiti gudo minama ulamena gujo ulamoy ሙሉ በሙሉ kini በጣቆ ምን ጊሪስ ተኮታ ዶን በቃ ቀላል ቀላል ሐቅ ሐቅ ነው ከላፋ መስተከ ጉዳሮ ሳር ሂጦት ማብቻ የሚበተኔ እንዶ ሐቅ የለውም። ሳሩ ሂጥመኝ ሂጢ በጣ ሂጢ በጣ ሂጢ አማናኖ ተቃ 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 ኢየሱስ ግብ ተኮታ ሂጢ ተኮላስ ትፈተናላችሁ ማለት ነው። እግዚአብሔር ስራችሁን ይፈትናል። የዛን ጊዜ ስራችሁ ተፈትኖ አማናቶን ገንቱሞ ቀየመናተ እዚህ ጋር ትደራደሩ መቼስ ድነት በእምነት ነው፣ ድነት በጸጋ ነው እንጂ በስራ አይደለም። እንደ ሌሎች ገላትያ ላይ እንደሚናገር የኋለኛውን ትምህርት ወይንም ያለፈውን ትምህርት፣ እግዚአብሔር ያለፈው ያለውን ትምህርት የሐሰት ትምህርት ነው የሚለው። ገላትያ ላይ ብታዩ 4 ላይ ብትሄዱ 1 ላይ 2 ላይ 3 ላይ ደርሶ ያንን ይናገራል። ይሄን አንሄድም። ስራን ግን ካልሰራችሁ መጨረሻ ማዮ ለብሰካ 15 ነን። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደመወዙን ይቀበላል። አሜን። ማንም የሰራው ስራ ቢጸና በእሳት በተፈተነ ጊዜ ኪንያን ሾኮን ይጉለት ብርያን ሾኮን ወርቅ ያን ይጉለት ምን ይቀበላል? ምኑን ይቀበላል? ደመወዝን። ደመወዝ የምትቀበሉ ዝም ብላችሁ አይደለም። ደመወዝ አይደለ? ዋጋ የከፈላችሁበትን የለፋችሁበትን ይገባችኋል ብሎ እግዚአብሔር ይሸልመናል። አሜን። እግዚአብሔር ምን ያደርገናል? ይሸልማል። ምን አይነት ሽልማት እንዳዘጋጀ ግን መገመት ይከብዳል። የ100 ብር አይደለም፣ 1000 ብር አይደለም፣ 500 ካሬ መሬት በአዲስ አበባ መሀል ከተማ አይደለም። እግዚአብሔር ግን ትልቅ ሽልማት አዘጋጅቶልናል። አሜን። ስራ ቢጸናልን ይላልና። የመጨረሻ ስለ ስፖርተኛ ላውራና ልጨርስ። መጽሐፍ ቅዱስ እንደሚናገረው የሚሮጥ ሰው እንደሚገባ አድርጎ ባይሮጥ ያሸንፍ ነበር እንዴ? አያሸንፍም ይላል። ዋሰገድ ስፖርት ግን የበገን ወጮ የሚሮጥ ሰው ምን አድርጎ አሸነፈው ሞያ ጌሩ ቤለስ ትሬኒንግ በሉ ቤለስ ምናልባት እግር ኳስን ደጋፊ ዮከምሶ አን ሜሲ akkam ተጫዋች አደገፎሞ ኤብክን ክርስቲያኖ ይህን ቀጢቶም ወይ ክርስቲያኖ ሮናልዶ akkam ተጫዋቻ ግን ይሄ ክርስቲያኖ ሮናልዶ የሚባለው ተጫዋች በዓለም ካሉ በስራ በታታሪነት የሚታወቅ ተጫዋች ነው። ጂምናስቲክ አካ በጠቀሙ ኩንደም በጦ አሸነፈ 34 ዓመት ከታብቶ እንኳን ጎል ሰባኮ ወጋነትን 34 ዓመት፣ 35 ዓመት፣ 36 ዓመት አኩል ሎኳስ ታሪካን ያን ማን ሌሎ የከሰው ከማመንነ በእርሱ ፊት ለፊት ኳስ ከመጣ አይስትም፣ ይመታል፣ ይጠልዛል። ምክንያቱም ዋጋ ከፍሏል። ይሄ ስኬትስ ባስተጀርባ ሞለኮታል ቢንጫ በቃ ብዙ ሰው ሲያሸንፍ ሲሸለም ምን አይነት ተፈጥሮ ነው ያለው? ትምህርት ቤት ላይ ሲሸለም እንዲህ የዚህ ልጅ ጭንቅላት እንደ ጭንቅላት እስቲ ዝም ብሎ ነው እንደ ቻለ አይደለም። ኪኑ ወይ ቆሮር ምንም ታምር የለም። ያ እንደሚገባ አድርጎ አንብቦ ነበር ማለት ነው እንጂ ትምህርት ማየት ጭንቅላት የለም። እውነት እኔ እርግጥ 100% ሰው ከከማማን ብዛት ወሰነው መቴ ቤበለለ በኮ ከበልሰው ነው መት ሀገር ነው በብለስ ያጎ ኦኬ እንደሚገባ አድርጎ ባይታገል ጂም መግፋት ማለት ዝም ብሎ አይደለም።
ከባ ኮብልሽን ኤኬን ከበገ ወቶከተን ይሄን መድረክ ከኢሰ መዳከ አካ ኪሶ አማ ከበገ ጥሶ ኩክ ጥሷን ኩክ ጥሷን ለመን ጥሷን ኤለምቤ ጥሱ እኮ ያውሮይ ለመሸለም ሊያገኝ ስለሚፈልግ ይሄ ሰው ይሄንን መድረክ በግድ ያነሳል። ላብ በላብ ሲሆን ታያላችሁ። ደም ስር ቆሞ ከዛ በኋላ በቃ አይም ግድሱ ልሽ ቤነ ግድሱ ማን ያይ አይም ግድሱ እኮ ግን በቃ እኔ ያስፈልገኛል ብዬ ስላሰብኩኝ ያንን ስፖርት ሰራለሁ ማለት ነው። ዋጋ ትከፍላለህ፣ የምታገኘው ነገር አለ ማለት ነው። ማንም እንደሚገባ አድርጎ ካልሮጠ ካልታገለ አያሸንፍም። ስለዚህ መጽሐፍ ምን ይላል? ልትሸለሙ ሩጡ። ምን ሆኖ ካለከ አትሌት ደራርቱ ቱሉ ኮማንደር ተቃ ከበየ ደረጃ ወሞ እሷ ብዙ ዋጋ ከፍላለች፣ ብዙ ሮጣለች። እንግዲህ ይገባችኋል። ለንድቾ ቴካ በልን በልን ትሬኒንግ በጡይ በልን በልን ዱነን ኮብልሽን አሯጭ መስ ተራራ ላይ እወጣለሁ። እዛ ቁርስ አልበላም፣ ሌሊት ወጥቼ እወርዳለሁ፣ እወጣለሁ። ግን ዓለም ላይ ባንዲራችን የሀገራችንን ባንዲራ ይዞ ሲያውለበልቡ በቃ ዝም ብሎ ሱፍ ለብሶ ሲመጡ ምንም እንትና በቃ የሆነ ተሰጥኦ የተሰጣቸው ነው የሚመስለን። አይደለም፣ ብዙ ዋጋ በስተጀርባ ተከፍሏል። ስለዚህ ልትሸለሙ ምኑ ነው? ጉባኤው ይናገራል። ልትሸለሙ ምኑ ነው? እንደሚገባ አድርጋችሁ ካልሮጣችሁ አትሸለሙም ይላል። አንዳንዱ አትሌት ጌሩለስ ሜማን አሸነፋ ሸለመሞኮ? መት፣ ለም ወይ ሰስ አይደል? መጽሐፍ ቅዱስን ከባልመት የሚሰራቸው አሜን ይላል። ጌታ ኮለ ሁሌም ሸለም ተቀበል። ጌታ ኮለ ሜማን ተቀመው ከሮጥን ሁላችን ተሸላሚ ነን እንጂ መድረክ ሁሎም እንጂ ሸለመማ። የግቢ ጥበቃ አሁን በጣም ብዙ አገልግሎት ነው የሚሰጣል። እሱ ኋላ የሚቀር አይደለም። እሱም ይሸለማል። እዚህ መድረክ ላይ ቆመውም ይሸለማል። ውስጥ ሆኖ በብር የሚደግፍም ይሸለማል። የሚጸልይ ይሸለማል። ብዙ ብዙ ዋጋዎችን ሰፈር ላይ የሚያስታርቅ ይሸለማል። አሜን። ልትሸለሙ ምን ሆኖ ጌታ ኢየሱስ ቶሎ ይመጣል። አሜን። እስቲ ጌታ ሆይ ቶሎ ና በሉ። ኢየሱስ አቀቅሶ ዋለ የለ። መንፈስና ሙሽራው ማራናታ ይሉታል። አሜን። የሚሰማም እንደዛ ና ይበል። መጨረሻ ላይ እንደዛ ነው የሚለው። ና ይበል። ጌታ ና አትሉትም? ኢየሱስን ዋሬ ነው መየል። በቃ ይሄ ቃል የመጽሐፍ ቅዱሳዊ የፍቅር ትእዛዝም ጭምር ስለሆነ ጌታ ሆይ ና፣ ናፍቀኸናልና ከዚህ ምድር ገላግለን። ይሄ ምድር ለእኛ by the way fair አይደለችም፣ fair አይደለችም። መመታማ ጽድቆ የሚታከለኩይ የሆነ ነገር አይሆንላችሁ፣ አያልፍላችሁ። አንዳንዴ መመታማ ለወከት ሞቶር በጥኩ ባጃጅ መጥኩ ጭን እኮ ይሞት ነው እየለፋ ኩላሊቱን እንትን እያለ ግን የሚያገኘው ስንት እንደሆነ። በሰሜር ደግሞ ብር ዝም ብሎ ሰው ሲያገኝ ታገኛላችሁ። ሰው ዝም ብሎ ወደ መኪና ሲዘል ታያላችሁ። እናንተ ግን ያው ናችሁ። ከበደን ሎኪነት አከለከሙ፣ ሶዶም ሎኪነት አከለከሙ። እቺ ምድር fair አይደለችም እውነት ለመናገር። በእርግጥ እግዚአብሔርን እያጉረመረምን እያለቀስን አንኖርም። ኑሮ ይበቃናል። አሜን። ዮቀቲ ሆዮን ዋሎም ኬኖን አለ ከከቱ ብትብክን ማሰም የለ ኦድን ሎቆ ብክን ማሰም የለ። ማመት ማንጫወት ዋት ያላ ነቆኖ ነው እኮ። እቺ ምድር አትመጥነንም፣ እውነት ለመናገር አትመጥነንም። እውነትን አሁን እዚህ ጋር ስናገር እግዚአብሔር ይባርካችሁ። በጣም ደስ ትላላችሁ። ሰፍ ብላችሁ እየሰማችሁ ነው። ምድር fair አለመሆኗን እስቲ ከሃንቅ ለቃ ገቴ ተከፊ ለቀ ሲልጤ ዞን መተካ ወጀ ሀላባ መተካ ወጀ ደንበለ ሆና ነው የምትመጣው። Fair አይደለችም፣ አትመጥነንም። በቃ ሀውናም እውነትን ማታውቅ ዓለም ናት። ለሚጨፍር የሚሆንላት ዓለም ናት። ዓለምም ዓለም ናት። ያው የሃይማኖት ዓለም ይሄ ዓለምም የሚጠቅሙ አይደሉም። ኢየሱስ ዋርታ ይቆሜ። ሁላችን እንጸልይ። ማራናታ፣ ማራናታ፣ ኢየሱስ ቶሎ ና። ማራናታ፣ ማራናታ፣ ኢየሱስ ቶሎ ና። ሳላየው ያመንኩት ጌታዬ በቅርብ ይመጣል። ሃሌሉያ። ኢየሱስ ቀቅሶ ማሮ ሎበከት ቅዱኔታን ኑን ተኬመንን፣ ባትመተመኔ የቅን ተኩዮን ተኬመንን፣ ሆገ ኩዮን ተኬመንን፣ ሆፈነ ያናን ቤተ ክርስቲያን አዋርሞ ዮተካመንን ኤካም ጌጅሳ ሚገን ኢየሱስ ዋሮ። ሃሌሉያ፣ ሃሌሉያ። አና መሀዮም ቤተ ክርስቲያን ዘንተን የተካም ገንን እጅግ ተራ ነኝ ብላችሁ የምታስቡ ሰዎች ጥቂት ለሮጣችሁ ብዙ የሚከፍልላችሁ እግዚአብሔር ይመጣል። ኢየሱስ በቅርብ ይመጣል። አይዞ አሻምለሃል፣ ተንቀሃል፣ ስለ እኔ ስትል ብዙ ክብር ትተሃል፣ ብዙ አልተጠቀምክም። ሃሌሉያ። ኢየሱስ ይመጣል። ገላጋይ ይመጣል። ሃሌሉያ። ከዚህ ምድር ይገላግለናል፣ ከመከራ፣ ከዚህ ጭንቅ ኢየሱስ ይመጣል። ኢየሱስ ዋሮኮ። ሃሌሉያ። ሁንዳ ዋሮኮ። ሁንዲቾም ሊራምሶኮ። አሜን። እናመሰግናለን፣ እናመሰግናለን። ሃሌሉያ፣ ሃሌሉያ። ኢየሱስ ቶሎ ና።